አቶ ኖላዊና እርግብ ፊት ለፊት ግብግብ ፈጥሯል። እስካሁን በልጃቸው ፊት ታሪክ ስትሰራ የልጃቸውን ታሪክ የሰረቀችው እርግብ በእርግጥ የሀና አባት ልጅቷ ማን እንደሆነች አያውቁም። ነገር ግን ዛሬ እግር ጥሏቸው ፊት ለፊት ተጋጭቷል። እሷ ግን ታውቃቸዋል መሰለኝ የሌለ ደንግጣለች። እሳቸውም ደግሞ የድሮ አሸብር አይደለም ነቃ ደንገጥ ብለዋል። እሷን መሆኗን እንዳልቀረ ጠርጥሯል። ነይ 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 እስቲ ቆም በይ እስቲ ቁም ላናግርሽ እፈልጋለሁ ሲሏት እንግዲህ ተንቀጥቅጣለች ማለት ነው። እንደዚህ ያው ውሸት ስትሰሩ ስታጭበረብሩ ሌባ ስትሆኑ ያው ትንቀጠቀጣላችሁ፣ ትፈራላችሁ። ምንም ከሌለባችሁ ግን ጀግና ሆናችሁ ትጋፈጣላችሁ። ነገር ግን እሷ የሀና አባት መሆኑን ሳታቅ ነበረ ፊት ለፊት የገጠመችው። ሌላ ብታቅ ኖሮ እውነት ለመናገር ሌላ መንገድ አስቀይሳ መሄድ ትችል ነበረ። አሁን 11ኛው ሰዓት ደርሷል። የትም ማምለጥ አትችይም። አንቺ ያጭበርብረሽ መጋረጃ ቤት ከፍተሻል። ሁለት ከጎንደር ሁለት ጎረምሳ ይዘሽ መጥተሻል። አወቅን እኮ ማን ነበር አንዱ? ማርቆስና አንዱ ማን ነበረ? ንገሩኝማ ንገሩኝማ ማን ነበረ? አዎ ስሙ እንደዛው የምታውቁት ድረስ እጅው ነው። ሁለት ማለት ነው። ሁለት ይዛ መታለች። አሁን በዚህ በሁለቱ ማጭበርብራ ብር ለመብላት ነው። እነሱ ልትሰጥ ነው። የውን ከየተኛው እንደምትሆን በናቅም፣ ነገር ግን ሽርኮ ሰራችው ወይም ደግሞ ዋናውን ባዩሽን ወሳኝ ሰው ማለት ነው። የሌባም ወሳኝ አትከሽ ያስፈልገዋልና ወሳኝ ሰው ባዩሽ። ከዚህ በኋላስ የሚፈጠረው ምንድን ነው? እውነት ለመናገር የሀና እጅግ በጣም ጎበዝ ጀግና ናቸው። ከዚህ በኋላ ማንም የሚያስቆማቸው የለም። እስከ ጥግ መሄድ እንደሚችሉ ነው። ዋናው ግን እነዛ ልጆች ይቅርታ መጠየቅ ነው። ይቅርታ ጠይቀው ግን ከዚህ በኋላ ያለው ነገር ምን ይሁን አብሮ የሚታይ ይሆናል። እነዛ ምንም ባላጠፉት በእርግጥ ጥፋት ሆኖ የነሱ ባይታየችውም የጊዜውን ይሄን ይመጣል ብሎ ማንም ሰው የሚያስብ ሰው የለም። ነገር ግን ያላሰቡት ነገር ነው ገጠማቸው። ቢሆንም ግን የክፉ አላዋሉትም፣ ብሩም የሕክምና ስለዋሉት ይሄን ነው እንግዲህ የሀና አባትን በጣም አዝነው መጀመሪያ መረዳት ነበረብኝ ብሎ ተጸጽተው ልጆቹን አግኝተው ይቅርታ የጠየቁ ነገር ግን ይቅርታቸውም ጠይቋል። ደስ አይልም። የዱባ ጎትም ከአሜሪካ መጥቶ እንግዲህ surprise አድርጎታል። ያው እኔ ዘመድ የሚባል ነገር የለኝም ቢልም ዘመድ እንዳለው ያው በመጀመሪያ በድሮ ስሙ ዱባለ አለው። ያሴር ምን አለ? ዱብ ዱብ አንተ ስምህ ዱባለ ነው ወይ ዱቤ ዱብ ዱብ እያለ እውነት ለመናገር ለማቆላመጥ ራሱ በጣም ይመቻል። ያሁኑ ማለት ነው። እንደው መጀመሪያው አይመችም። ትምቹ ተምቺ ተምቹ ምቹ ምናምን እንደው ያሁኑ ነው የሚሻለው። እውነት ለመናገር ዱባለ ዱብ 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 ዱቤ ምናምን እኔ ያላቅበትም ያሴር ነው የሚያውቅበትም እና በደንብ አድርጎ ነው የጠራው። ይሄ ስምህ ከአንተ ጋር ይካሄዳል ማለት ነው። ሌላው ግን ሆኖ ዘመድ ስላገኘ ደስ ብሎናል። አዎ እውነት ለመናገር በጣም ደስ ይላል። አንዳንዴ ዘመድ የለኝም ብላችሁ ተስፋ ቆርጣችሁ አታን ብላችሁ ተቸግራችሁ የሆነ ጊዜ ስታገኙ ዘመድ የለንም ሰው የለንም ብላችሁ እንደዚህ ድብቅ ሰዎች ዘመድን ብለው ሲመጡ ያው አጭቤዎች እንዳሉ ሆኖ እንደዚህ ደግሞ ትክክለኛው ሰዎችም አሉ። ስለዚህ ዱባ ዛሬ ያገኘው አጎቱ ለሰው ደግሞ በአሜሪካን የመጣ ማለት ነው። እንግዲህ ከዱባ አባትና ከአጎቱ ሁለት ወንድማሞች ነበረ ስደት የጀመሩት። እንግዲህ የዱባ አባት ዱባለ አይ ዱባለ ደግሞ አመጣጡ ስሙ ሲነግረው ማለት ነው። እናትህና ያው አባትህን ሲገናኙ ያው አዲስ ፍቅረኛሞች ነበሩ። ከዛ ሲገናኙ ቶሎ አንተ ያው ቁጭ አልክ ወይም ደግሞ ዱብ አልክ። ከዛ ስምህን ዱባለ አለው። ይሄ ትርጉም ተጠላላችሁ፣ ይሄ ትንታኔ ተጠላላችሁ እና ያው የዛ ነው ስምህም ዱባለኝ ቶሎ መጥቶ ነው በቃ ሁለቱ ሰዎች እንደተጋቡ እሱ ቶሎ ተረግዞ የዛኔ ነው ዱባለ የተባለው። ይሄ ደግሞ አንዱ የሚያስደንቅ ነገር ነው። ታሪክ አለኝ ወይ አላለም። አሁን የታሪክ ይሆናል ዱብዬ፣ አንተ እንዳልከው ታሪክ ነው። አሁን አባትህና እናትህን ቶሎ ተጋቡ፣ ከዛ ቶሎ ተረከስ ሳይግዛ አንተ ቁጭ አልክ፣ ከዛ ዱባለ ክብር። አሁን ይሄ ታሪክ ነው ነገር ላይ ያው ታሪክ ሊሆን ይችላል። ከዛ በፊት ምንም የማታውቅ ሰው ዘመድ አዝማድ የሌለህን ምንም ታሪክ እንደሌለ ሰው ያው ስታይ ወይም ደግሞ በራስህ እንደዛ ነበረ። አሁን በ11ኛው ሰዓት እነዚህ ስትሰማ ይሄ ያስብላል። እንኳንም አልክ ማለት ነው። እውነት ነው። አዎ ታሪክ አለ።
ሌላው ያው አባትህ በበረሃ እንዳለፈ ከዛ በኋላ የኛው ጎዱ ደግሞ ጣሊያን ገብቶ በጣሊያን ብዙ ስቃይ እንዲሁም ደግሞ ተወሰነ ሰርቶ አሁንም አሜሪካ የመግባቱ ያው ምቹ ሲሆን እሱም ደግሞ ሞከረ ማለት ነው። አንዳንዴ መሞከር ጥሩ ነው። አዎ ሞክሩ፣ መሞከሩ አይከፋም። ይኸው አሜሪካ በባህር ተሻግሮ ጣሊያን፣ በጣሊያን ወደ አሜሪካ ለካ እንደዛ ነው የሚጓዙት ወንድሞቻችን። አሁን በአሁኑ ሰዓት ሊቢያን እያሉ በበረሃ እያለቁ ያሉ እድለ ቀናው እንደዚህ ይሁን፣ እድለ ቀናው ደግሞ ልክ እንደ ዱባለ አባት ያው መንገድ ላይ ይቀራል ማለት ነው። እንግዲህ ወጥቶ ከመቅረት አላህ ይጠብቀን። የወጣችሁም በሰላም ሀገራችሁ ያግባችሁ፣ በሰላም ያው ያሰባችሁበት ያደርሳችሁ። አሁን የዱባለ አባት ነው በዛው በአዋሻ በእንድናለ በአሻዋ ብቻዬን ቀበርኩት አለ። አንተ በአሻዋ ብቻ ቀበርክ፣ ስንቶቹን እያለቁ ነው። ስለዚህ ያም ሆነ ይህ አንዳንዴ ሰው የኖረበትን አይረሳምና የሆነ step አልፎ አድጎ ትልቅ ደረጃ ሲደርሱ ዝቅ ብለው መጀመሪያ ያሉበትን ቦታ ሲጎበኙ እውነት ለመናገር ደስ ይላል እና ግዴታቸውም ጭምር ነውና ያው የዱባላ አጎት በዛው በረሃ አልፎ ጣሊያን ገብቶ ከጣሊያን አሁን አሜሪካ ገብቶ አሁን ደግሞ የአባቱ ደግሞ የወንድሙን አደራ አለበት የልጁን ነገር እና አደራው ደግሞ ለመወጣት እንደገና ወደ ኢትዮጵያ አቅንቷል ማለት ነው። እና ደስ ይላል እውነት ለመናገር በጣም ይሄ ጥሩ አስተማሪ ነው። እንደው እዛው እንኳንም አልቀረ ምን አገባኝ ያው ልጁ አገኘዋለሁ ወይስ አላገኘውም የሚለው እውነት ሳታምናታ ነው ወደ ኢትዮጵያ የገባኸው። ገብተህም እንደገና እንደገባህ አላገኘኸውም። እንደዚህ መስዋዕት የሚከፍሉ ሰዎች አሉ። እንደዚህ አይነት ሰዎች አደራቸው በትክክል የሚወጡ በቃ ታማኝ የሆኑ ሰዎች ናቸው። ኢትዮጵያ ገብቶ ስንት ቀን ተከራቶ ልጁ አግኝቶታል ማለት ነው። ይሄ አሪፍ ነው። ከዚህ በኋላ ግን የእርግብና የባዩ የማነው የባዩሽን ጉዳይ ያው እንትን ያለቀበት ይመስለኛል። Anyways ጊዜያችሁ ደርሷል ማለት ነው። መጨረሻ የምትዘርፉበትም የምትበሉበትም አሁን መጋረጃ ቤት ከፍቶልሻል፣ ስሪ፣ ከዛ አጠራቅሚ፣ ከዛ መጨረሻው የተኞቹ እንደምትሰጪ እናያለን። ሜላት ደግሞ ሜላት እንግዲህ የማነች የእርግብ ሲሆን በቃ የምታወጣው ያክል በቃ አታውቅም፣ ራሷን አታውቅም። እና ሰላም በዚች ሀገር እብድ እያለች ነው፣ እያበደች ነው። በሰላሙ አይደለም የሆነ ነገር አስነክተሻት ነው እንጂ ብላለች። እውነት ነው፣ የሆነ ነገር አስነክተሻለች፣ በሰላሙ አይደለም ይሄ ሁሉም የምትዘረግፈው ማለት ነው። በዛ ላይ እንደመጀመሪያው ልትወዳት ነው ማለት ነው። ተንከሲስ ሰርተሻል እርግብ ማለት ነው። አንቺ ስራ አይደለም በነገራችን ላይ የባዩሽ ነው። ባዩሽ እያበረታታች ስሪ እያለች ምን እያለች ምንም ነገር ይመጣ ቤቱ ትተሽ እንዳትወጪ ብለሽ ጥሩ ምክር ተቀብለሻል። አሁን ይሄን አንቺ መጥፎ ነው፣ ጥሩ ምክር አይደለም። እንደው ጥሩ ምክር ቢሆን ሰምተሽ እንደዚህ አታረጊም ነበርና የግድ የሰውን ነገር ካልገፈፍኩ ካልቀማሁ ብለሽ ይሄን ያክል ወሬ ፈጥረሽ አትቀመጪም ነበር ማለት ነው። አሁን ግን ይሄ ሁሉ መሰራችው ግፍ ይመስለኛል። ማርቆስ ደግሞ አንቀሽቅዦ አመጣው። ከየት? ከጎንደር። ባለፈው ዘላለም ነበር ስሙ ጠፋብኝ። አታ ዘላለም ደግሞ ምንም አጥንቶ አይደለም ዝም ብሎ ነው የመጣው። ማርቆስ ደግሞ ሁሉም የቤት ስራው ጨርሶ ነው መጣው። ከዚህ በኋላ የምትደራደሪው ከማርቆስ ጋር ነው። ይሄም ደግሞ ቁጭ ብለሽ አስበሽበታል ማለት ነው። ለምን መጣ እንዴት መጣ የሚለውን እኔ ያሳስበኝ እሱ አይደለም። ያው አንቺ ተቀበዩ ፍቅረኝነቱ ወይም ደግሞ አትቀበዩ ምናምን አይደለም። ግን አሁን ጥሩ ይዞንሽ መጥቷል። እሱ በራሱ ጊዜ የእሱ ያደርግሻል። ካልሆነ ደግሞ የገባሽበትን ሁሉም ስለሚያውቅ አጥንቶ ስለመጣ መግቢያሽም መውጫሽም ምን ነው የሰውዬ ጠንቋይ ነው እንዲ ያልኩኝ እንደ የምትኖርበት ቤት በሱማ አዲስ እንትን እንዳለ ለካ እያየ ነው መጣውና ከዚህ በኋላ መዝረፉን ወይም ደግሞ ማለት ነው በሁለት አንዱ ትመርጫለሽ። ሜላት ደግሞ ይሄ ሁሉም ምን አስበሽ እንደሆነ ባይታወቅም ይሄን ያክል ያደረግሽላት የምር ወደሻት ልጅሽ መስሏሽ ከሆነ ተሳስተሻል። አላመንሽበትም። ግን በ11ኛው ሰዓት ምንድነው ሰጣ ገባ ውስጥ ገብተሻል ብቻሽን ቢሆን ይሄም ደግሞ ትጨርሻለሽ ብዬ አስባለሁኝ። ከመጨረሻ ደግሞ የሰላም አያትና የሀናን አባትን ምን ያደርጋሉ? እስከ መጨረሻው ይሄዳሉ። አሁንም ፊት ለፊት እየተጋጩ ይገኛሉ። ከዚህ በኋላ ያለውን አብረን የምናይ ይሆናል። የሌሎቹ የምቀኞቹ የሸረኞቹን ያው ሁሉም ሴራቸውን ሊከሽፍ ነው አብቅቷል ማለት ነው።
ሀኒን ከዚህ በኋላ ሰው ቤት የለም ምን የለም፣ ትምህርቷ ቀጥ ለጥ አድርጋ ለመማር ወስናለች። በዛ ላይ ደግሞ ሜላትም ልታግዛት ነው ማለት ነው። ደስ አይልም? አዎ ከሜላት እያገዘቻት እያገዘቻት ሁለቱ ደግሞ እንደዚህ ስታቅፋቸው የምር ደስ አለኝ። እንግዲህ ተምሮ ሲመረቁ ደግሞ የማየት ያብቃን። ሰላማችሁ ይብዛ። Bye bye።